ጤና ይስጥልን። ከአርትስ ቴሌቪዥን የሰዓቱ ዜና ተጀምሯል። በሰዓቱ ዜናችን እንደተለመደው ሁሉ የሀገር ውስጥና የውጭ ወቅታዊ ጉዳዮችን ወደ እናንተ እናደርሳለን። ተመልካቾቻችን፣ ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው መስፍን ፈለቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። ከሀገር ውስጥ ቀዳሚ ወዳደረግነው መረጃ አልፋለሁ። ፕሬዚዳንት ሳህለወርቅ ዘውዴ በረሃብ የሚጠቁ ህጻናትን ለመታደግ የህብረተሰብ ተሳትፎ ያስፈልጋል አሉም። የህፃናት ረሃብ በአፍሪካ በሚል መሪ ቃል የተጀመረውን ስምንተኛውን ዓለም አቀፍ ኮንፈረንስ የከፈቱት ፕሬዚዳንት ሳህለወርቅ ዘውዴ እንዳሉት፣ ባለፉት ዓመታት በተደረጉ ጥናቶች በረሃብ የሚጠቁ ህጻናት ሁኔታ የሀገሪቱ አጀንዳ እየሆነ መጥቷል። የህፃናት ረሃብና የተመጣጠነ የምግብ እጦት የበርካታ የዓለም ሀገራትን ጨምሮ ለአፍሪካን እድገት እንቅፋት ሆኖ ቆይቷል። እንደ አውሮፓውያኑ አቆጣጠር በ2030 ከመላው ዓለም ረሃብን ለማጥፋት ርብርብ እየተደረገ ቢገኝም አሁንም ችግሩን ለማስቀረት እንዳልተቻለ ይነገራል። የዓለም የምግብ ድርጅት ባወጣው የቅርብ ጊዜ ጥናት እንዳስታወቀው በከፋ የምግብ እጥረት ሳቢያ ከሰሃራ በታች በሚገኙ ሀገራት ውስጥ 27.4% የሚሆነው ህዝብ ለከፍተኛ ችግር እንደተዳረገ ይገልጻል። በተለይም በአህጉሪቱ ዘላቂ የሆነ የምግብ ዋስትናን አለማረጋገጥና በሀገሪቱ የእርስ በርስ ጦርነት በከፍተኛ ሁኔታ መባባስ ህጻናት በረሃብ እንዲጠቁ ምክንያት ሆኗቸዋል። በዋናነት ድህነትና የእርስ በርስ ጦርነት በአፍሪካና በሌሎች ቦታዎች ከጊዜ ወደ ጊዜ እየጨመረ መምጣት ለረሃብ መንስኤ ሆኗል። በከፍተኛ ሁኔታ ህጻናት ለረሃብ ከተጋለጡባቸው ሀገራት መካከል የመን ግንባር ቀደም ተጠቃሽ ናት። በሰሜን ናይጄሪያ፣ በኮንጎ ዲሞክራቲክ ሪፐብሊክ፣ በሶማሊያና በደቡብ ሱዳን እንዲሁም በምዕራብ አፍሪካ በግጭት ምክንያት በርካታ ህጻናት አሁንም ህይወታቸውን ያጣሉ። እንደ ዓለም አቀፉ የምግብ ድርጅት ጥናት ከሆነ በአፍሪካ 243 ሚሊዮን ህጻናት በምግብ እጦት ምክንያት የከፋ ችግር ውስጥ ናቸው ተብሏል። በአፍሪካ በረሃብ የሚጠቁ ህጻናትን ለመታደግ ህብረተሰቡን በስፋት ማንቀሳቀስና ማሳተፍ እንደሚገባ ፕሬዚዳንት ሳህለወርቅ ዘውዴ አስገነዘቡ። ፕሬዚዳንት ሳህለወርቅ ዘውዴ በረሃብ የሚጠቁ ህጻናት ያሉበት ሁኔታ የሞራልና የፖለቲካ ጉዳይ ነው ያሉ ሲሆን መፍትሄውም በሁሉም ደረጃ የሚገኘውን ማህበረሰብ ማንቀሳቀስና የሂደቱ አካል ማድረግ መሆኑን አስምረውበታል። የቤኒሻንጉል ጉሙዝ ክልል የጸጥታ ምክር ቤት የጦር መሳሪያ ይዞ መንቀሳቀስ የማይቻልባቸውን ቦታዎች ይፋ አደረገም። የቤኒሻንጉል ጉሙዝ ክልላዊ መንግስት የጸጥታ ምክር ቤት በክልሉና ሀገራዊ የጸጥታ ሁኔታ ላይ በማተኮር ያካሄደውን ስብሰባ አጠናቋል። በቅርብ ጊዜያት በክልሉ የተለያዩ አካባቢዎች የጸጥታ ችግር መከሰቱንና በሰው ሕይወትና ንብረት ላይ ከፍተኛ ጉዳት መድረሱን እንዲሁም በርካቶች ከመኖሪያ ቀያቸው መፈናቀላቸው ይታወሳል። ይህንን ተከትሎም የክልሉ መንግስት ከፌዴራል የጸጥታ አካላትና ከአጎራባች ክልሎች ጋር በመቀናጀት ግጭቶችን ለማስቆም ግጭት የተከሰተባቸውን አካባቢዎች ጸጥታ በማረጋገጥ የተፈናቀሉ ወገኖችን ወደ ቀድሞ ቀያቸው ለመመለስና በግጭቱ የተሳተፉ አካላትን ለሕግ በማቅረብ እየተንቀሳቀሰ እንደሚገኝ አስታውቋል። ምክር ቤቱ በትናንትናው ዕለት በመተከል ዞን በዳንጉር፣ በማንዱራ፣ በፓዊና በድባጤ ወረዳዎች ተከስተው በነበሩ ግጭቶች መሰረታዊ መነሻ ምክንያቶች፣ ግጭቶቹን ለማስቆም በተወሰዱ የመፍትሄ እርምጃዎች እንዲሁም በቀጣይ አቅጣጫዎች ላይ በጥልቀት ተወያይቶ ውሳኔዎች አስተላልፏል። በውሳኔውም ግጭት በተከሰተባቸውም ሆነ በየትኛውም የክልሉ አካባቢ ድምፅ አልባ መሳሪያዎችን ይዞ መንቀሳቀስ በጥብቅ ተከልክሏል። በልዩ ሁኔታ ከተፈቀደላቸው አካላት ውጭ የክልሉ ሚሊሻ አባላትም ሆኑ የቀበሌ ታጣቂዎች ሕጋዊም ይሁን ሕገወጥ የጦር መሳሪያ ይዘው እንዳይንቀሳቀሱ መከልከሉን ከቤንሻንጉል ጉሙዝ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። ከዚህ ባለፈም በተደራጀ መንገድም ሆነ በተናጠል ወደ አማራ ክልል አዋሳኝ አካባቢዎች ጥቃት ለመፈጸም የሚደረጉ ማናቸውም አይነት እንቅስቃሴዎች ፍጹም ሕገወጥ፣ በየትኛውም አካላት ተቀባይነት የሌለውና የተወገዘ ከመሆኑ ባለፈ በልዩ ሁኔታ በሕግ የሚያስጠይቅ ተግባር መሆኑንም ገልጸዋል። እንዲሁም ከመከላከያ ሰራዊትና ከፌዴራል ፖሊስ ውጪ በአስተዳደር ወሰን አካባቢዎች የክልሉ ልዩ ኃይልና መደበኛ ፖሊስ በ5 ኪሎ ሜትር ራዲየስ ውስጥ መሳሪያ ይዞ መንቀሳቀስንም ከልክሏል። የጸጥታ ምክር ቤቱ እነዚህን ውሳኔዎች ለጋራ ሰላምና ጸጥታ እጅግ በጣም ወሳኝና መሰረታዊ መሆናቸውን በጥልቀት በመገንዘብ የመተከል ዞንና በተጠቀሱት አራት ወረዳዎች የተዋቀሩ ጊዜያዊ ኮማንድ ፖስቶች በጥብቅ እንዲከታተሉና እንዲያስፈጽሙም አቅጣጫ አስቀምጧል። የቤንሻንጉል ጉሙዝ ክልልን ወደ ነበረው ሰላም ለመመለስ መላው የክልሉ ነዋሪ ለሰላም ትኩረት እንዲሰጥም የክልሉ መንግስት ጸጥታ ምክር ቤት ጥሪ አቅርቧል። ባለፉት 10 ወራት ከወጪ ንግድ የተገኘው ገቢ ከባለፈው ዓመት ጋር ሲነጻጸር 196 ሚሊዮን ዶላር በላይ ቅናሽ አሳይቷል። ከዚሁ ከውጭ ንግድ የተገኘው ገቢ በዓመቱ ለማግኘት ከታቀደው በታች መሆኑንም የንግድ ሚኒስቴር ለአርትስ ቲቪ በላከው መግለጫ አስፍሯል። በተያዘው በጀት ዓመት 10 ወራት ከግብርና፣ ከማኑፋክቸሪንግና ከማዕድን ዘርፎች የውጭ ንግድ አጠቃላይ 3.5 ቢሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ የተገኘው ገቢ ግን 2.1 ቢሊዮን መሆኑን ነው ሪፖርቱ ያስቀመጠው። ከተገኘው ገቢ ላይ ከተያዘላቸው እቅድ በላይ ገቢ ያስገኙ ምርቶች ባህር ዛፍ፣ ጫትና ታንታለም ሲሆኑ ከተያዘው የገቢ እቅድ ከ50% በታች ያስገቡ ምርቶች ደግሞ ወተትና የወተት ተዋጽኦ፣ የቆዳ ምርቶች፣ አሳ፣ ማርና ወርቅ ናቸው። ለዚህ የገቢ ማነስ በተለይም ከግብርና ውጤቶች ጋር በተያያዘ የሀገር ውስጥ ግዢ ዋጋ ከዓለም አቀፍ ዋጋ ጋር ያለመመጣጠን እንዲሁም ላኪዎች የገቡትን ኮንትራት ከገበያ ገዝተው ማሟላት ያለመቻላቸው እንደ ምክንያት ተጠቅሷል። የኢትዮጵያና ህንድ የኢኖቬሽንና ቴክኖሎጂ ማዕከል ምስረታ እንቅስቃሴ ተጀመረም። በህንድ በተካሄደው የ2019 የሪሰርችና ዲቨሎፕመንት ጉባኤ ላይ የኢትዮ ህንድ የኢኖቬሽንና ቴክኖሎጂ ማዕከል ምስረታ በህንድ ይፋ የተደረገ ሲሆን የማዕከሉ የምስረታ እንቅስቃሴ በኢትዮጵያ ተጀምሯል። በኢትዮጵያ የህንድ ኤምባሲ ከኢኖቬሽንና ቴክኖሎጂ ሚኒስቴር፣ ከማዕድን ሚኒስቴርና ከግብርና ሚኒስቴር ሚኒስትሮች ጋር በማዕከሉና በቴክኖሎጂ መረጣ ዙሪያ ምክክር አድርጓል። በኢትዮጵያ የህንድ አምባሳደር አኑራ ስሪቫስታቫ 50 የህንድ አነስተኛና መካከለኛ ቴክኖሎጂዎችን በ5 ዓመት ውስጥ በኢትዮጵያ በማላመድ ወደ ገበያ ለማቅረብ እንደሚሰራ ተናግረዋል። የማዕከሉ ግንባታ የህንድ ቴክኖሎጂዎችን በኢትዮጵያ በማላመድ የእውቀት ሽግግር ለማድረግና የስራ ዕድል ለመፍጠር ያግዛል ተብሏል። በየዓመቱ ከዩኒቨርሲቲ ተመርቀው የሚወጡ ወጣቶች የስራ ዕድል ማግኘት ያሳስበናል ያሉት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ጌታሁን መኩሪያ የማዕከሉ ወደ ስራ መግባት ይህንን ችግር እንደሚያቃልል ተናግረዋል። ማዕከሉ ስራ ሲጀምር የህንድ ቴክኖሎጂ ውጤቶች በኢትዮጵያ እንዲሸጋገሩ ብቻ ሳይሆን የኢትዮጵያ ቴክኖሎጂዎችም ዓለም አቀፍ ተወዳዳሪ እንዲሆኑ በር ይከፍታል ብለዋል። የግንባታውን ወጪ ሙሉ በሙሉ በህንድ መንግስት የሚሸፍነው ማዕከሉ የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ የህንድ ቴክኖሎጂዎችን በአፍሪካ ማሸጋገር የሚለው እቅዳቸው አካል ነው። በኢንዱስትሪ ፓርኮች የሰራተኛ ጥቅምና መብት እንዲከበር እየተሰራ ነው ተባለም። አሰሪና ሰራተኛ መካከል የተሻለ ግንኙነት እንዲኖርና ፍትህ እንዲሰፍን፣ የመደራጀት መብት እንዲከበርና የአሰሪና ሰራተኛ ግንኙነትና አስተዳደር ለማሻሻል በሚቻልበት ጉዳይ ዙሪያም ውይይት ተካሂዷል። የሰራተኛና ማህበራዊ ጉዳይ ሚኒስቴርና የኢትዮጵያ ኢንቨስትመንት ኮሚሽን በኢንዱስትሪ ፓርኮች የአሰሪና ሰራተኛ ግንኙነትና አስተዳደር በተመለከተ ከባለድርሻ አካላት ጋር ምክክር አድርገዋል። የምክክር መድረኩ በኢንዱስትሪ ፓርኮች ውስጥ የሚገኙ አምራቾች የአሰሪና ሰራተኛ ሕግን በተመለከተ ያላቸውን ግንዛቤ ለማሳደግና የተሻሻለ ባለው የአሰሪና ሰራተኛ ሕግ ላይ አጠቃላይ ምልከታ ለመስጠት ያለመ ነው። የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ለዜጎች ምቹ የስራ ዕድል በመፍጠር ፈጣንና ቀጣይነት ያለው ኢኮኖሚ እድገት ለማስመዝገብ መንግስት የተለያዩ የህግ ማሻሻያዎችን እየሰራ ነው ብለዋል። ምቹ የስራ ሁኔታን በመፍጠር ሂደት የሰራተኛና ማህበራዊ ጉዳይ ሚኒስቴር፣ የሰራተኛና ማህበራት ኮንፌዴሬሽንና የኢትዮጵያ ኢንቨስትመንት ኮሚሽንና ባለ ሀብቶች በጋራ ችግሮችን ለመፍታት እንደሚሰሩ ተናግረዋል። በተጨማሪም እየተከለሰ ባለው የአሰሪና ሰራተኛ ህግ የሰራተኛውና የአሰሪው ጥቅምና መብት እንዲከበር የሚያስችል ስራ እየተሰራ መሆኑን ገልጸዋል። የአሰሪዎችና ሰራተኛ ተጠቃሚነት በማረጋገጥ የኢንዱስትሪ ሰላምን ለማስፈን እንዲሁም ምርትና ምርታማነትን ለማሳደግ ምቹ የስራ ሁኔታን ለመፍጠር መንግስት የአሰሪና ሰራተኛ ህጉን በማሻሻል ላይ ሲሆን ረቂቅ ህጉ በሚኒስትሮች ምክር ቤት ጸድቆ ለተጨማሪ እይታ ወደሚመለከተው የህግ ክፍል መመራቱ ታውቋል። ማይክሮሶፍት በኢትዮጵያ ማዕከል ለመክፈት ይፈልጋል ተባለም። ታዋቂው የኢንፎርሜሽን ቴክኖሎጂ ኩባንያ ማይክሮሶፍት ሁለተኛውን የሙከራ ማዕከል ኢትዮጵያ ውስጥ መክፈት እንደሚፈልግ ተገለጸ። ናይሮቢ የሚገኘውን በአፍሪካ የማይክሮሶፍት ብቸኛ የሙከራ ማዕከል የሚያስተዳድረው የቴክኖ ብሬን ኩባንያ እንደገለጸው ማዕከሉ ወደ ኢትዮጵያ በመግባት በቴክኖሎጂ፣ በፐብሊክ ፋይናንስ አስተዳደር፣ በስልጠናና ማማከር፣ በታክስና ገቢዎች አስተዳደር፣ በቢዝነስ ስራዎች በስፋት መሰማራት ይፈልጋል። በኬንያ የሚገኘው የኢትዮጵያ ኤምባሲ እንዳስታወቀው ማይክሮሶፍት በዓለም ላይ ቻይና፣ ህንድ፣ ፖላንድና ኬንያ የሙከራ ማዕከሎች አሉት። በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር መለስ አለም ከድርጅቱ አመራሮች ጋር ውይይት ባካሄዱበት ወቅት ኢትዮጵያ ውስጥ ስላሉ የኢንፎርሜሽን ቴክኖሎጂ መልካም እድሎችና በቀጣይ ድርጅቶች በሀገራችን ተሳትፎ በሚያደርጉባቸው መስኮች ላይ ውይይት አድርገዋል። የቴክኖ ብሬን ዋና ስራ አስኪያጅ ማኖጅ ሻንከር ድርጅቱ በኢትዮጵያ ውስጥ የጀመረውን ኢንቨስትመንት ለማስፋት ከፍተኛ ፍላጎት እንዳለው ገልጸው እስካሁን መንግስት እያደረገላቸው ላለው ድጋፍ ምስጋና አቅርበዋል። ቴክኖ ብሬን ከኬንያ በተጨማሪ በዩጋንዳ፣ ታንዛኒያ፣ ማላዊ፣ ሩዋንዳና ዛምቢያ ቅርንጫፍ ከፍቶ በመስራት ላይ የሚገኝ ሲሆን ከዚህ ቀደም በታንዛኒያ፣ ጋና፣ ማላዊ፣ ዚምባብዌና ላይቤሪያ በሰራቸው የዘመናዊ መታወቂያ አሰጣጥና የታክስ ገቢ አሰባሰብ ስራዎች ይታወቃል። ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ በዝርዝር ወደምንመለከታቸው የሀገር ውስጥ ጉዳዮቻችን እናልፋለን። የአክቲቪስትነትና ጋዜጠኝነት ሚና መቀላቀሉ ለሕዝብ በሚቀርብ መረጃ ታማኒነት ላይ አሉታዊ ተጽዕኖ እያሳደረ መምጣቱን በአርትስ ቴሌቪዥን የአብይ ጉዳይ ፕሮግራም ላይ ቀርበው አስተያየታቸውን የሰጡ ባለሙያዎች ተናገሩ። ባለሙያዎቹ ሁለቱም ዘርፎች የተለያየ መሰረት ላይ የቆሙ በመሆናቸው ድንበራቸው ሊለይ ይገባልም ብለዋል።
የአርትስ ቲቪ ሳምንታዊው አብይ ጉዳይ ፕሮግራም አክቲቪስትነትና ጋዜጠኝነት ድንበሩ የት ነው በሚል ርዕስ ባካሄደው ውይይት ተሳታፊ የነበሩ ባለሙያዎች ሕዝብ ትክክለኛ መረጃ በተገቢው ወቅትና ፍጥነት ሊደርሰው የሚገባ መሆኑን ይስማሙበታል። ነገር ግን አንዳንድ የማህበራዊ ሚዲያ አክቲቪስቶች ያገኙትን መረጃ ከሚመለከተው አካል ሳያጣሩ እንደወረደ ለሕዝብ ማቅረባቸው መረጃ ተቀባዩን ለተሳሳተ ውሳኔ ከመዳረጋቸውን ባሻገር በጋዜጠኝነት ስራ ላይ አሉታዊ ተጽዕኖ ያሳድራል ይላሉ። የአዲስ ስታንዳርድ ኦንላይን መጽሔት ዋና አዘጋጅ ጋዜጠኛ ጸዳለ ለማ እንደሚናገሩት በአክቲቪስቶች በሚለቀቁ ያልተጣሩ መረጃዎች ሳቢያ መረጃን ከምንጩ አጣርቶ ለሕዝብ የማቅረብ ኃላፊነት የተጣለበት ሚዲያ በተደራሲው ዘንድ እምነት እንዳይጣልበት ሆኖ ከመስመሩ እየተገፋ አጣብቂኝ ውስጥ ገብቷል።
ምንድን ነው ይሄ ለኛ ለሚዲያው ተጽዕኖ ደግሞ ለሌላው ሚዲያ ተጽዕኖ ትተወዋለህ። ምክንያቱም ያ story ተበላሽቷል። አንተ እዛ ጋር ወስደህ በጋዜጠኝነት ስትሰራ ያንኑ story audience ኡ ከአክቲቪስቱ ጋር የወሰደውን story ያንተ story ውሸት ሆኖ ነው
ያኛውን already ቀድሞ ስላመነውና ወደ ውስጥ ስለወሰደው
ስላመነው በፈለገ መልኩ emotionally appeal እንዲያደርግ ነው የጻፍከው፣ ለስሜት እንዲቀርብ ነው የጻፍከው ወይም የተጠቀምክበት። ስለዚህ ውሸታሙ ጋዜጠኛው ይሆናል። ጋዜጠኛው ተጠንቅቆ ስለሚጽፍ fact check አድርጌ ነው፣ corroborate አድርጌ ነው፣ ሶስት አራት source ኦችን አጣቅሼ ነው የምሰራው ብለህ ስለምትሰጋ ሙያህም ስለሚያስገድድህ ያንን story ስትሰራ አንተ ውሸታም ሆነህ ትገኛለህ። ይሄ ነገር እንዲህ ተሰርቷል እኮ ለምንድን ነው ይሄ ነገር የደበቅከው ትባላለህ። ስለዚህ በዛ አኳኋን ተጽዕኖ እያሳደረ ነው።
የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ረዳት ፕሮፌሰር ንጉሴ መሸሻ በበኩላቸው አንዳንድ ሰዎች አክቲቪዝምን የመረጃ መሰብሰብና ማሰራጨት ሙያ አድርገው መቁጠራቸው ስህተት ነው ይላሉ።
አንድ ነገር ደግሞ ሙያ ለመባል አራት ነገሮችን ማሟላት አለበት። አንደኛ ማሟላት ያለበት ስልጠና ይፈልጋል አንድ ሙያ። ስለዚህ መሰልጠን አለበት፣ ስልጠናው ማግኘት ተገቢ ነው። ሁለተኛው ነገር ደግሞ በዛ ሙያ ኑሮዬ ተብሎ ለኑሮ የሚኖርበት መሆን አለበት። አንተ በኑሮ ስትኖርበት ለዛ ሙያ ትሟገታለህ። ሶስተኛ ተቋም ሊኖር ይገባል። ተቋማት ያሉት መሆን አለበት። ተቋማት የሌሉት ነገር ሙያ ነው ተብሎ ሊወሰድ አይችልም። በአራተኛ ደረጃ ደግሞ ስነ ምግባር ሊኖረው ይገባል። የሙያ ስነ ምግባር።
በዚህ መለኪያ አክቲቪስትነት ሙያ አይደለም ሊባል ነው።
በዚህ መለኪያውን አክቲቪዝም ጋዜጠኝነት ይሄንን ያሟላል። አክቲቪዝምን ብትወስደው ግን አያሟላም።
አሁን በአንዳንድ ሰዎች ጋዜጠኝነትንና አክቲቪዝምን ቀላቅለው ሲጠቀሙት እንደሚታዩ የሚናገሩት ዶክተር ንጉሴ ይህ የሚና መቀላቀል ግን ተገቢ አይደለም ይላሉ። ሁለቱም ዘርፎች የሚያገናኛቸው መስመር የሌለ በመሆኑ ድንበራቸውን ለያይቶ ማየት እንደሚያስፈልግም ነው የሚያሰምሩበት።
እኔ ጋዜጠኛ ስሆን ህዝባዊ ነው አመለካከቴ። ቅድም አንድ ነገር አለ። ቴሌቪዥን ጣቢያ ላይ ስሆን ጋዜጠኛ ነኝ። በግሌ ደግሞ ሄጄ አክቲቪስት ነኝ ልሆን አልችልም። ሁለት አይነት መልክ ሊኖረኝ አይችልም።
እሱ ላይ ነው ትልቁ ጥያቄያችንም የውይይታችን መነሻ ሀሳብ ጽዲ።
አዎ፣ ሁለት አይነት መልክ ሊኖረኝ አይችልም።
አዎ፣
ስለዚህ ያንን ሁለት አይነት መልክ ይዞ መሄድ ከሆነ ጋዜጠኛ ሳይሆን አክቲቪስት ነው። ስለዚህ አክቲቪስት ከሆነ ደግሞ አክቲቪስትነቱን በትክክለኛ ማንነቱ ተጠቅሞ ራሱን ለህዝብ የሚያደርስበት፣ እዚህ ላይ ያለው ደግሞ ውሸት ነው ብሎ ካሰበ ደግሞ ወይንም ትክክለኛ ስራ አይደለም ብሎ ካሰበ ሞግቶ እንዲስተካከል፣ የሚስተካከለው ለማ ተብሎ ነው? ለህዝብ ጥቅምና ለህዝብ ጥቅም ተብሎ ነው።
የውይይቱ ተሳታፊ የነበሩት አክቲቪስትና ጦማሪ ስዩም ተሾመ እንደሚሉት አክቲቪዝም የሚዲያን ስራ ተክቶ መረጃ ለሕዝብ ማሰራጨት የጀመረው ባለፈው የኢህአዴግ አስተዳደር በነበረው ጫና የሚዲያ ባለሙያዎች የሚጠበቅባቸውን ስራ እንዳይሰሩ ስለተደረጉ ነው። በዚህ ሳቢያ አክቲቪዝም ክፍተቱን ለመድፈን ሕዝብ የሚፈልጋቸውን መረጃዎች በማህበራዊ ሚዲያ ማቅረብ ጀመረ ይላሉ።
እውነትን መናገር የማይቻልበት ሁኔታ በነበረበት mainstream ሚዲያው ግዴታውን ከህዝቡ የሚጠበቅበትም ከመንግስት የሚጠበቅበትም የተቋቋመበትን ዓላማ በአግባቡ ተግባራዊ ማድረግ በማይችልበት ሁኔታ ውስጥ vacuum ይፈጠራል፣ ክፍተት ይፈጠራል እና ምንም ነገር vacuum ሆኖ አይቀጥልም። ትገባለህ እዛ ውስጥ እና እነ ጸዲ ያው ሀገር ጥለው ውጪ ሲወጡ፣ ሌሎች ጋዜጠኞች እስር ቤት ሲገቡ ነው እኛ አክቲቪስት ተብለን የገባ ነው። እዛ ውስጥ ድምጽ መሆን ስለነበረብን የገባ ነው። እውነትን መናገር ስለነበረብን የገባ ነው።
አክቲቪዝም አሁንም መረጃን ቀድሞ ለሕዝብ በማድረስ በኩል የጀመረውን ተግባር ሊቀጥል እንደሚገባ የተናገሩት አቶ ስዩም፣ ሚዲያ በአክቲቪስቶች የተለቀቀውን መረጃ አጣርቶ ትክክል መሆኑን ለማረጋገጥ ለሚጠብቀው ሕዝብ የማቅረብ ኃላፊነቱን ሊወጣ ይገባል ነው የሚሉት። በውይይቱ ላይ አክቲቪዝም በዚህ ሀገር የፖለቲካ አውዱ እንዲለወጥ ያበረከተው ድርሻ የሚናቅ ባይሆንም፣ በዚያው መጠን ግን ሕዝብና ሕዝብ እንዲጋጭና የዘር መቧደን ተፈጥሮ የሀገር ሰላም እንዳይረጋጋ አሉታዊ ሚና በመጫወት ላይ መሆኑም ተገልጿል። አክቲቪስቶች ለበጎ ተግባር ኃላፊነት የሚሰማው መረጃ በማቅረብ የሀገራቸውና የሕዝባቸውን ሰላም የመጠበቅ ኃላፊነት እንዳለባቸውም ተሰምሮበታል።
ሀገሪቷን መገንባትም የሚችለው ምክንያቱም የዚች ሀገር ጥፋት በአንድም ሆነ በሌላ መልኩ እያንዳንዳችን የየራሳችንን ድርሻ እንወስዳለን፣ share እንወስዳለን። መንግስት ስልጣን ላይ ያለው የተባለው ፓርቲ share ሊወስድ ይችላል፣ ሚዲያውም ይወስዳል። ምክንያቱም ሚዲያውም የመንግስት አካል ነው። ስለዚህ ዛሬ ጥፋት ካለ ነገ አንድ ነገር ቢፈጠር ዋይ ብለን ጮኸን ልንመለስበት የማንችለው ነው የሚሆነው። ስለዚህ እንደዛ እንዳይሆን ዜግነታዊ ኃላፊነት አለበት አክቲቪስቱ፣ ሞራላዊ ኃላፊነት አለበት፣ ማህበራዊ ኃላፊነት አለበት። የኔ ማህበረሰብ እንዲጠፋ አልፈልግም፣ አገሬም እንድጠፋ አልፈልግም ብሎ የሚሰራ፣ በዛ ላይ ደግሞ ሃይማኖተኛ የሆነ ማህበረሰብ ውስጥ የሚሰራ ጋዜጠኛ፣ በሃይማኖት ታንጾ ያደገ፣ ክፉን በክፉ አትመልሱ፣ ክፉን በሰው ላይ አታድርጉ የሚባል ማህበረሰብ ውስጥ ያደገ አክቲቪስት ወይም ጋዜጠኛ ይህንን አስቦ ካልሄደ መጨረሻው ultimate goal ኣችን ታሪካችን የብዙ ሺህ ዘመን ነው። 3000 ይባላል እንጂ እስከ 5000 trace ልናደርገው እንችላለን። ያለንን ማህበረሰብ ከየትኛውም የቀደም ህብረተሰብን ማጥፋት ስለሚሆን ይህንን አውቆ የሚሰራ የሚዲያ ሰውና የአክቲቪዝም ላይ የሚሰራ ሰው እንዲኖረን ግድ ነው።
በዚህ ርዕሰ ጉዳይ ላይ የተካሄደውን ሙሉ ውይይት ከዜናችን በማስቀጠል ወደ እናንተ የምናደርስ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን ተመልካቾቻችን። አዲስ የተሻሻለው የሲቪል ማህበራት አዋጅ የመደራጀት መብት ሳይሸራርፍ እንዲተገበር የሚያስችል መሆኑ ተገለጸም። ቀደም ሲል የነበሩ ለአሰራር ምቹ ያልነበሩ ገደቦች በአዲሱ ሕግ መሰረት ሊሻሻሉ ችለዋል ነው የተባለው። አብነት ታምራት የዚህን ዜና ዝርዝር ወደ እናንተ ያደርሳል።
በኢትዮጵያ የሲቪል ማህበራት ድርጅቶች ተሳትፎና አስተዋጽኦ ታሪክ ረዥም ዓመታትን ያስቆጠረ እንደሆነ ይታወቃል። በቀድሞ አጠራራቸው የኢትዮጵያ የበጎ አድራጎት ድርጅቶች ማህበራት፣ በአሁኑ አጠራር የሲቪል ማህበራት ድርጅቶች ኤጀንሲ በተለያዩ የአገዛዝ ስርዓቶች የሚተዳደሩበት ሕግና ደንብ በአመዛኙ የመደራጀት መብትን የሚገድብ ሆኖ ቆይቷል። ከምርጫ 97 በኋላ የተፈጠረውን የፖለቲካ ውዝግብ ተከትሎ በ2001 ዓ.ም የወጣው አዋጅ አፋኝ እንደነበር ያነሱት የሲቪል ማህበረሰብ ድርጅቶች ኤጀንሲ ምክትል ዳይሬክተር አቶ ፋሲካው ሞላ ዋና ዋና የሚሏቸውን ክፍተቶች ያነሳሉ።
የበፊቱ አዋጅ የነበረበት ችግር በዋናነት የመደራጀት መብትን የሚገድብ ነው የነበረው በሚል ነው የተለየው። በተለይ ከገቢ ጋር በተያያዘ የሲቪል ማህበረሰብ ድርጅቶች ከውጭ ሀገር በተለይ ከ10% በላይ ገቢ አሰባስበው በመብት ጉዳዮች ላይ፣ በተለይ በዲሞክራሲ ስርዓት ጉዳዮች ላይ፣ በ advocacy ጉዳዮች ላይ፣ በህግ የበላይነት፣ በፍትህ፣ በግጭት አፈታት እንደዚህ የመሳሰሉ ጉዳዮች ላይ መሰማራት ይከለክል ነበረ። ከዛም ባለፈ ደግሞ የሲቪል ማህበረሰብ ድርጅቶች ራሳቸውን በራሳቸው የሚቆጣጠሩበት mechanism የነበረው አልነበረም። የሲቪል ማህበረሰብ ድርጅቶች ላይ የሚወሰደው የማንኛውም አስተዳደራዊ እርምጃ ወደ ፍርድ ቤት ይግባኝ ብሎ ማቅረብን የበፊቱ አዋጅ በተለይ ለውጭ ድርጅቶችና የኢትዮጵያ ነዋሪዎች ለተባሉ ድርጅቶች የሚከለክል ነው የነበረው። የሲቪል ማህበረሰብ ድርጅቶች ከሚያገኟቸው ገቢ አንጻር በልማት ላይ መሰማራት የሚችሉ፣ በመብት ላይ መሰማራት የሚችሉ ተብሎ የሚሰማሩበትን የስራ መስክም ጭምር ይገድባል። በእነዚህ መሰረታዊ ምክንያቶች የመደራጀት መብትን የሚገድብ፣ የሲቪል ማህበረሰብ ድርጅቶች በሀገሪቱ ላይ በዲሞክራሲ ስርዓት ግንባታም ሆነ በልማት ላይ ሊኖራቸው የሚችለውን አስተዋጽኦ ያስቀረ ወይ ደግሞ የገደበ ነው። ከዚህ በላይ የሲቪል ማህበረሰብ ድርጅቶች በርካታ አስተዋጽኦ ማድረግ ይችሉ ነበረ። በተለይ የ democratization ን ከማፋጠን ከማሳለጥ አንጻር አገሪቷ የተሻለ ዲሞክራሲ እንድትተገብር፣ ሰብአዊ መብትን የምታከብር አገር ሆና እንድትወጣ በማድረጉ ሂደት ላይ ከፍተኛ አስተዋጽኦ ማድረግ የሚችለው ሴክተር ምንም አይነት እንቅስቃሴ እንዳያደርግ ወይም የተገደበ እንቅስቃሴ እንዲያደርግ ያደረገ ነበረና አዋጁ በእነዚህ መሰረታዊ ምክንያቶች ክፍተት ነበረበት ብሎ መውሰድ ይቻላል።
በቅርቡ በሕዝብ ተወካዮች ምክር ቤት ቀርቦ የጸደቀው አዲሱ የሲቪል ማህበረሰብ ድርጅቶች አዋጅ ማህበራት የመደራጀት መብታቸውን ሳይሸራረፍ ተግባራዊ እንዲያደርጉ ያስችላል ያሉት ምክትል ዳይሬክተሩ በአዋጁ የተሻሻሉ ሕጎችን እንደሚከተለው አብራርተዋል።
የሲቪል ማህበረሰብ ድርጅቶች ከማንኛውም አካል ከውጭም ይሁን ከሀገር ውስጥ ከመንግስት ይሁን ከመንግስታዊ ካልሆነ አካል ሀብት፣ ንብረት፣ ገንዘብ ማሰባሰብ፣ መቀበል፣ ያንን ሀብት ደግሞ መጠቀም ይችላሉ። ብቸኛው requirement ምንድን ነው? ያ ምንጭ ህጋዊ ምንጭ መሆን ይኖርበታል። ሌላው የሲቪል ማህበረሰብ ድርጅቶች በሀገሪቱ ውስጥ በማንኛውም ህጋዊ ዓላማ እና የሀገሪቱን የህዝብ ሞራል የማይቃረን ተግባራት ላይ መንቀሳቀስ ይችላሉ። የሚሰማሩባቸው የስራ መስክ ላይ ገደብ አልተደረገም ማለት ነው። የሲቪል ማህበረሰብ ድርጅቶች ይግባኝ ማለት መብታቸው ተረጋግጦላቸዋል። በፍርድ ቤት ጉዳያቸውን አቅርበው መንግስት ወይም ማንኛውም አካል በሚወስደው እርምጃ ላይ ይግባኝ ማለት ይግባኛቸውን መጠየቅ ለማንኛውም ድርጅት ተፈቅዷል። ሌላው የሲቪል ማህበረሰብ ድርጅቶች ዓላማዎቻቸውን በተሻለ ለማሳካት እና ቋሚ የሆነ የሀብት ምንጭ እንዲኖራቸው በገቢ ማስገኛ ስራ ላይ እንዲሰማሩ አዲስ አዋጅ ፈቅዷል። በሀገሪቱ የቢዝነስ ህግና የኢንቨስትመንት ህግ መሰረት የቢዝነስ ተቋም አቋቁመው ከዛ ቢዝነስ ተቋም የሚገኘውን ገንዘብ ሙሉ በሙሉ ለድርጅታቸው 100% እያዋሉ መንቀሳቀስ የሚችሉበትን እድል ፈጥሯል። ከአስተዳደራዊና ከዓላማ ማስፈጸሚያ ወጪ ጋር በተያይዞ የነበሩ ገደቦችና ግልጽ ያልሆኑ ነገሮች በአዲስ አዋጅ ግልጽ እንዲሆን ተደርጓል። አስተዳደራዊ ወጪ 20% እንዲሆን ተደርጓል። 80% ደግሞ ዓላማ ማስፈጸሚያ ወጪ እንዲሆን ተደርጓል።
አዲስ ተሻሽሎ በጸደቀው አዋጅ መሰረት የሲቪል ማህበረሰብ ድርጅቶች ምክር ቤት የተቋቋመ ሲሆን ይህም ዘርፉ የራሱን የመተዳደሪያ ደንብ አውጥቶ የቁጥጥር ስርዓት ለመዘርጋት ያስችሏል ተብሏል። ዳግም ምዝገባን በተመለከተ አዋጁ ከጸናበት ዕለት አንስቶ እስከ አንድ ዓመት ድረስ መመዝገብ እንደሚቻልም ታውቋል።
ከአርትስ ቴሌቪዥን የሚተላለፍላችሁ ዜናችን እንደቀጠለ ነው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎች እናልፋለን። የእንግሊዟ ጠቅላይ ሚኒስትር ቴሬዛ ሜይ የፊታችን ግንቦት 30 ከስልጣኔ እለቃለሁ አሉ። ጠቅላይ ሚኒስትሯ ብሪታንያ ከአውሮፓ ሕብረት ጋር በምትለያይበት ጉዳይ ላይ ከፓርላማ አባላት ጋር ስምምነት ላይ መድረስ አልቻሉም። የፍቺ ስምምነቱን 3 ጊዜ ፓርላማው አቅርበው ውድቅ የተደረገባቸው ቴሬዛ ሜይ ስልጣናቸውን የፊታችን ግንቦት 30 የሚያስረክቡ ይሆናል ተብሏል። ወግ አጥባቂ የፓርላማው አባላትና ተቀናቃኛቸው ሌበር ፓርቲ ሰሞኑንም ስልጣን እንዲለቁ ግፊት ሲያደርግ ቆይቷል። ሜይ ስልጣን እንዲለቁ ቢያሳውቁም የ2016ቱን ድምፀ ውሳኔ ለማስከበር የተቻላቸውን ጥረት እንዳደረጉ የገለጹ ሲሆን ያደረጉት ጥረት ፍሬ ማፍራት አለመቻሉ እንደሚጸጽታቸውም ተናግረዋል። የቀድሞው ጠቅላይ ሚኒስትር ዴቪድ ካሜሮን በገዛ ፈቃዳቸው ስልጣን መልቀቃቸውን ተከትሎ ቴሬዛ ሜይ ከ3 ዓመታት በፊት ነበር ጠቅላይ ሚኒስትር የሆኑት። የግብጽ ፍርድ ቤት የአልጀዚራ ጋዜጠኛ ከእስር ቤት እንዲለቀቅ ትዕዛዝ አስተላለፈም። ከ2 ዓመታት በላይ በግብጽ እስር ቤት ያሳለፈው የአልጀዚራው ጋዜጠኛ መሐመድ ሁሴን እንዲፈታ ፍርድ ቤቱ ቢወስንም አቃቤ ሕግ ፍርዱ ትክክል አይደለም ብሎ ይግባኝ አቅርቧል። የጋዜጠኛው ጠበቃ ጣሂር አቡል ናስር ደንበኛቸው በጥቂት ቀናት ውስጥ ይፈታል የሚል እምነት እንዳላቸው ተናግረዋል። ዋሽንግተን ፖስት እንደዘገበው ጋዜጠኛው እንደ አውሮፓውያን አቆጣጠር በ2016 መደበኛ ክስ ሳይመሰረትበት ነው ወደ እስር ቤት የገባው። መቀመጫውን ኳታር ዶሃ ያደረገው አልጀዚራ ጋዜጠኝነት ወንጀል አይደለም የሚል መሪ ሀሳብ ይዞ የጋዜጠኛ ሁሴንን መታሰር በመቃወም በተደጋጋሚ ግብፅን ሲወቅስ ነበር። ግብፅ ሁሴንን ያሰረችው የሐሰት ዜና በማሰራጨትና ለብጥብጥ የሚያነሳሳ ዘገባ ሲያስተላልፍ አግኝቼዋለሁ ብላ ነው። የግብፅ መንግስት እንደ አውሮፓውያን አቆጣጠር በ2017 የትኛውም የአልጀዚራ ጋዜጠኛ ወደ ሀገር ውስጥ ገብቶ እንዳይዘግብ እገዳ መጣሉ ይታወሳል። ከውጭ ምንጭ በዝርዝር ወደምንመለከታቸው ጉዳያችን አልፈናል። በህንድ ምርጫ ጠቅላይ ሚኒስትር ናሬንድራ ሞዲ አገራቸውን ዳግም ለመምራት የሚያስችላቸውን ድምፅ አግኝተዋል። የሞዲ ፓርቲ ከ543 የፓርላማ መቀመጫ መካከል ከ300 በላይ የሚሆነውን ወንበር ጠቅልሎ መውሰዱን ቢቢሲ በዘገባው አስነብቧል። የዚህን ዜና ዝርዝር መንገሻ አለሙ እንደሚከተለው አዘጋጅቶታል። ተከታትለን እንመለስ።
It was for the first time in 30 years a single party.
ህንድ በሰው ልጆች ታሪክ ተወዳዳሪ የሌለውንና 5 ሳምንታትን የፈጀውን ትልቁን ምርጫ አካሂዳ ውጤቱን ይፋ አድርጋለች። በዚህ ምርጫ 900 ሚሊዮን ህንዳውያን የሚበጃቸውን ለመምረጥ የሚያስችላቸውን የምርጫ ካርድ በጊዜ አውጥተው 600 ሚሊዮን ያህሉ ድምፃቸውን ሰጥተውበታል። የኒውዮርክ ታይምሱ ዘጋቢ ጀፍሪ ጄትልማን ይህ የመራጮች ቁጥር ከአሜሪካና ከአውሮፓ ህዝቦች ድምር ቢበልጥ እንጂ አያንስም በማለት ገልጾታል። ጄትልማን ሞዲ በህንድ ያገኙትን ድጋፍ ሲናገርም ሰውየው ከበርካታ አስርት ዓመታት በኋላ በህንድ ፖለቲካ ብቅ ያሉ ጠንካራ ሰው ናቸው ብሏል። በህንድ የአሜሪካ አምባሳደር የነበሩት ቲም ሮሜርም ስለ ሞዲ ሲመሰክሩ ተጽዕኖ ፈጣሪነታቸው በቀላሉ የሚገለጽ አይደለም ነው ያሉት። የሂንዱ ብሔረተኝነት አቀንቃኝ የሆነው የጠቅላይ ሚኒስትር ናሬንድራ ሞዲ ባህራቲያ ጃናታ ፓርቲ የ2014ቱን የምርጫ ውጤት የሚያስከነዳ ድምፅ በማግኘት አሸናፊነቱን አረጋግጧል። አሁን በሞዲና በፓርቲያቸው ደጋፊዎች ዘንድ ደስታና ፈንጠዝያ ነው። ጠቅላይ ሚኒስትሩ ምንም እንኳ መንግስት የሚመሰረተው ከብዙሃን ፓርቲ ቢሆንም ህንድ ግን ሁሉንም ዜጎቿን ይዛ ነው ወደፊት የምትጓዘው ሲሉም በዘርና በጎሳ ዙሪያ የተዋቀረ የሚባለው ፓርቲያቸው መላው ህንዳውያንን በእኩል ዓይን እንደሚያይ ቃል ገብተዋል። በምርጫው ጠቅላይ ሚኒስትር ናሬንድራ ሞዲን ፈተና ያበዛባቸዋል ተብሎ ተጠብቆ የነበረው ዋነኛ ተቃዋሚ ኮንግረስ ፓርቲ ከ100 በታች መቀመጫ ማግኘቱም ተነግሯል። በምርጫ ፉክክሩ የተሳተፉት የወቅቱ የፓርቲው ፕሬዝዳንት ራሁል ጋንዲ ሽንፈታቸውን ተቀብለው ለሞዲ መልካም ምኞታቸውን ለመግለጽ የቀደማቸው የለም። ባህራቲያ ጃናታ የሚለው ስያሜ የህንድ ህዝቦች የሚል ትርጉም አለው። ይሁንና የሞዲ ፓርቲ የሂንዱ ብሔረተኝነትን አብዝቶ የሚያቀነቅን በመሆኑ ለአናሳዎቹ ጎሳዎችና ለሙስሊሞቹ ብዙም አይጨነቅም ተብሎ ይታማል። ተቃዋሚዎቻቸው በምርጫ ቅስቀሳ ወቅት 60% የሚሆነው በግብርና የሚተዳደረውን የህንድ ህዝብ ያላገናዘበ ነው በማለት የሞዲን የኢኮኖሚ ፖሊሲ አጥብቀው ሲተቹ ተደምጠዋል። በህንድ የተንሰራፋውን የስራ አጥነት በማንሳትም ባለፉት 5 ዓመታት ሞዲና ፓርቲያቸው ምንም የሚያመጻድቅ ስራ አለመስራታቸውንም ለደጋፊዎቻቸው ተናግረዋል። ሞዲ ግን ከውጤቱ በኋላ አሁን ስላለፈው ሳይሆን ስለ ወደፊቱ ነው የምናስበው፣ ወደፊት ስንጓዝ ደግሞ አንዱን ጥለን ሌላውን አንጠልጥለን ሳይሆን ሁሉንም በአዲሱ የለውጥ ባቡር አሳፍረን ነው ብለዋል። አንዳንድ የፖለቲካ ተንታኞች ሞዲ በዚህ ምርጫ ይህን ያህል ድጋፍ ያስገኘላቸው የሀገሪቱን ኢኮኖሚና የህዝቡን ኑሮ ለማሻሻል ከገቡት ቃል ይልቅ ሀገራቸው በቅርቡ ከፓኪስታን ጋር በገባቸው ግጭት የህንድን ሉዓላዊነትና የህዝቦቿን ደህንነት ስጋት ላይ ለመጣል በሚሞክሩ ኃይሎች ላይ ክንዳችን አይዝልም የሚለው ቅስቀሳቸው ነው ይላሉ። እናም ጠቅላይ ሚኒስትር ናሬንድራ ሞዲ በምርጫው ያሸነፉባትን ካርታ የመዘዙት በሀገር ውስጥ ጉዳይ ሳይሆን ከጎረቤት ፓኪስታን ነው ብለውም ይከራከራሉ። እኛ ህንዳውያን ደካማና ልፍስፍስ ሳይሆን ጠንካራ የሆነ መሪ እንፈልጋለን የሚሉት የሞዲ ደጋፊዎች ለዚህ ደግሞ ሞዲ ጥሩ ምሳሌ ናቸው በማለት በነብር ይመስሏቸዋል። ምንም እንኳ ህንድና ፓኪስታን በቅርቡ በካሽሚር ድንበር አካባቢ ግጭት ውስጥ ገብተው የነበረ ቢሆንም ጠቅላይ ሚኒስትር ኢምራን ካህን ናሬንድራ ሞዲን በትዊተር ገጻቸው ባሰፈሩት ጽሑፍ እንኳን ደስ ያለው ብለዋቸዋል። ፕሬዚዳንት ዶናልድ ትራምፕም ሞዲን እንኳን ደስ ያለው ካሉ በኋላ ህንድና አሜሪካ በጋራ በሚሰሯቸው ስራዎች ላይ አተኩሬ እንደምሰራ አረጋግጥልዎታለሁ ብለዋቸዋል። ሞዲ የህንድን ህዝብ ታሪካዊ ኃላፊነት ስለጣላችሁብኝ ከወገቤ ዝቅ ብዬ እጅ ነሳለሁ በማለት በደጋፊዎቻቸው ፊት ምስጋና አቅርበዋል።
ቻይና በአየር ንብረት ለውጥ ስምምነት ላይ የተከለከለ አማቂ ጋዝ ወደ ከባቢ አየር በመልቀቅ ውንጀላ ቀረበባት። በዓለም አቀፍ ደረጃ በተደረገ ስምምነት የተከለከለውን ይህን በካይ ጋዝ ቻይና እየለቀቀች እንደሆነ በዘርፉ የተደረገ ጥናት ይፋ አድርጓል። የዘርፉ ተመራማሪዎች ባደረጉት ጥናት ጋዙ ከሰሜን ምስራቅ ቻይና አሁንም ወደ ከባቢ አየር እየተለቀቀ መሆኑን አስታውቋል። በዚህ ጉዳይ ላይ ተጨማሪ ዝርዝር አለን።
Activities, from pollution to overpopulation, are driving up the Earth's temperature and fundamentally changing the world around us.
ምድር ከዕለት ወደ ዕለት እየሞቀች ብቻ ሳይሆን እየጋለች መሄዷን የሚጠቁሙ በርካታ ምልክቶች መታየት መጀመራቸውን የዘርፉ ባለሙያዎች መጠቆም ከጀመሩ በርካታ ዓመታት ተቆጥሯል። ይህን የምድርን ሙቀት ችግር በጥናት ከመጠቆም ባለፈም ችግሩ ሊቀንስባቸው የሚችሉ መንገዶችንም አጥርተው አቅርበዋል። ተመራማሪዎቹ ስለ ችግሩ ከሚናገሩት በዘለለ ደግሞ ተፈጥሮ በራሷ ጉዳዩን እውን እያደረገችው መጥታለች። ከቅርብ ዓመታት ወዲህ ደቡባዊ አውሮፓና አሜሪካ ውስጥ በየጊዜው የሚከሰተው ሰደድ እሳት፣ በተቃራኒው በካሪቢያንና በሜክሲኮ ተደጋጋሚ የሚታየው ማዕበልና ወጀብ ይህንን የተፈጥሮ መዛባት የሚያመጣውን አደጋ እያሳየ ነው። አፍሪካን ብትሆን በተራዘመ ድርቅ በሚሊዮኖች የሚቆጠሩት በተደጋጋሚ ለረሃብ መጋለጣቸው እንደቀጠለ ነው። ይህ ሁሉ በአየር ንብረት ለውጥ ምክንያት የተባባሰ ችግር መሆኑን የዘርፉ ባለሙያዎች በማሳሰባቸው የዓለም ሀገራትና ድርጅቶች በተለያዩ ጊዜያት በመሰባሰብ የጋራ ውሳኔዎችን አሳልፈዋል። ምንም እንኳን ውሳኔዎቹ በተለያዩ ሀገራት እየተጣሱ ተግባራዊነታቸው ዝቅተኛ ቢሆንም ከፍተኛ ኢንዱስትሪዎችና ፋብሪካዎችን ከገነቡ ሀገራት ቀዳሚዋ ቻይና በአየር ንብረት ለውጥ ላይ የተደረሱ ስምምነቶችን ከፈረሙ ሀገራት አንዷ ናት። ይሁን እንጂ ቻይና በአየር ንብረት ለውጥ ስምምነት ላይ የተከለከለውን አማቂ ጋዝ ወደ ከባቢ አየር ለቃለች ተብሏል። ባለፈው የፈረንጆቹ ዓመት ቻይና የምትለቀውን ከባቢ አየር በካይ ጋዝ በብዙ መጠን እቀንሳለሁ ብትልም ይልቁንም በካናዳ የአየር ንብረት ለውጥ ስምምነት ላይ የተከለከለውን ትራይክሎሮፍሎሮሚቴን የተባለውን አማቂ ጋዝ በብዛት ወደ ከባቢ አየር በመልቀቅ ውንጀላ ቀርቦባታል። የዘርፉ ተመራማሪዎች ባደረጉት ጥናት መሰረትም ጋዙ ከሰሜን ምስራቅ ቻይና አሁንም ወደ ከባቢ አየር እየተለቀቀ መሆኑን አስታውቋል። ቻይና በዚህ ዓመት የተከለከለ አማቂ ጋዝ ወደ ከባቢ አየር በመልቀቅ ውንጀላ ቢቀርብባትም መቀመጫውን ለንደን ያደረገው የከባቢያዊ ምርመራ ኤጀንሲም ባለፈው ዓመት ባወጣው ሪፖርቱ ግን ቻይና ማይክና ጥራቱን የጠበቀ ስፖንጅ ለማምረት በሚል አማቂ ጋዙን ትጠቀማለች ብሏል። ሪፖርቱ አክሎም ቻይና አማቂ ጋዙን በመጠቀም ላይ የሚገኙ 3000 ስፖንጅ አምራች ድርጅቶችን ብትይዝም ከሁለት ስፖንጅ ፋብሪካዎች ውጪ እርምጃ አልወሰደችም ሲል አመላክቷል። አማቂ ጋዙ በተፈጥሮ የማይገኝና ለማቀዝቀዝና ለአየር ሙቀት ማስተካከያ ጥቅም ላይ የሚውል ሲሆን ከባቢ አየርን በማሳሳትና ሙቀትን በማመቅ የከፋ ተጽዕኖ እንደሚያሳድር ይነገራል ሲል አልጀዚራ በዘገባው አስፍሯል። በካናዳ ሞንትሪያል በተደረሰው ስምምነት መሰረትም ጋዙ በዓለም አቀፍ ደረጃ እንዳይመረትና ወደ ከባቢ አየር እንዳይለቀቅ እገዳ ቢጣልበትም ጋዙ ከሰሜን ምስራቅ ቻይና አሁንም ወደ ከባቢ አየር እየተለቀቀ መሆኑንም ነው ጥናቱ ያመላከተው። ጥናቱ ከደቡብ ኮሪያና ጃፓን ከባቢ አየር ላይ በተወሰዱ ናሙናዎች ላይ የተሰራ መሆኑ የተገለጸ ሲሆን ባሳለፍነው የአውሮፓውያኑ ግንቦት ወርም ተመራማሪዎች ከሀዋይ ደሴት አካባቢ በወሰዱት የአየር ናሙና ከምስራቅ ኤስያ አካባቢ የትራይክሎሮፍሎሮሚቴን ልቀት እንዳለ ማረጋገጣቸውን ዘገባው አስታውሷል። በአንታርክቲካ የበረዶ ግግር ላይ ጥናት ያካሄደው የአሜሪካ ብሔራዊ አካዳሚ ሳይንስ ተቋም ላለፉት 40 ዓመታት በአካባቢው የበረዶ መቅለጥ በየዓመቱ በ6 እጥፍ እየጨመረ መምጣቱን የገለጸ ሲሆን ተቋሙ የዓለማችን የሙቀት መጠን ከጊዜ ወደ ጊዜ በከፍተኛ መጠን እየጨመረ መምጣቱን በምክንያትነት ጠቅሶ ከፈረንጆቹ 1979 እስከ 2017 ድረስ በዓለም አቀፍ ደረጃ በየዓመቱ የባህር ጠለል በ1.4 ሴንቲሜትር ከፍ እያለ መምጣቱን በሪፖርቱ አመላክቷል። እንደ ቻይና ያሉ ሀገራትን ጨምሮ የበለጸጉት ሀገራት የሚያደርጉትን የኢንዱስትሪና የጦር መሳሪያ ግንባታ ከአየር ንብረት ለውጥ ጋር አጣጥሞ መጓዝ ካልቻሉም በቀዳሚነት ድሃ ሀገራትን የሚጎዱ ሲሆን የዓለምን ሁለንተናም በእጅጉ ያናገዋል።
Activities, from pollution to overpopulation, are driving up the Earth's temperature and fundamentally changing the world around us.